ትዳር ባንቺ እይታ እንዴት ታየዋለሽ? የልጆች እናት ነሽ፣ የሁለት
እኔ ማለት ነው። ስለዚህ ለትዳር ዋናው ነገር መተሳሰብና ፍቅር ያስፈልጋል። አሁን ላይ ደግሞ መተሳሰብና ፍቅር የለም። ብቻ ያው አሪፍ ነው፣ አግቡ። ማንም ሰው ዘሩን ይወዳል። እኔ ሙቼ ነው ዘሬን የምወደው። አማራ ነኝ። በአማራነት አላፍርም፣ አልደራደርም። አማራን እወዳለሁ። ሌላን ጥላቻ የለብኝም። ግን የመጣሁበት ማንነቴ ስለሆነ አብዝቼ እወዳለሁ እንጂ የሌላ ጥላቻ የለብኝም። ግን አሁን ላይ ከሚጠሉን ከሚያደርጉን ከበደል የተነሳ እነሱን ልናገር እችላለሁ። ከዛ ውጭ ማለት ነው መሐመድ ስልጤ እሱንና የእሱን የሚደግፉ የእሱን ሀሳብ የሚያራምዱ እንዳጠቃላይ ሪሚጦ ናቸው። አልወዳቸውም። እና የእሱን ሀሳብ የምታራምዱ ሰዎች አትመቹኝም። እኔም ብቻ አይደለም ሙሉ የኢትዮጵያ ሕዝብ አይወዳችሁም። ልንገራችሁ ወርጡ እኔ ትንሽ ነገር አያስቀይመኝም፣ እናገራለሁ። ግልጽ ትንሽ ቆይቼ እረሳለሁ። የምረሳው ነገር አለ ትንሽ ከሆነ ግን ቅስሜን የሚሰብር እኔን ይጎዳል ብዬ በእኔ እይታ እኔን ከጎዳኛ ሰው መልሶ ዳግም ወደ ህይወት አይገባም። ሴትም ሆነ ወንድ ጎኔ ቢቀመጥም አይታይ፣ ለእኔ ህይወት ዋጋ የለውም፣ value የለውም። አበቃ። ይህንን ባህሬን አልወደውም፣ ይቅር አለ ማለቴን አንደኛ የምወደው ግን በራስ መተማመኔ confidence ሰው በእኔ ህይወት መጣ ሄደ
ችግር የለውም እያልሽ ነው።
አንዴ ከቆም ቆም ያለው እኔ በራሴ የምተማመን የምመራውም እንደዛ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የሙሪማስ ቤተሰቦች ሰላም ብያለሁ። ሁላችሁንም ሰላማችሁ ብዝት ይበልልኝ። ሙሪማስን ዛሬ በቤቷ ማለት ነው በራሷ ቤት በጥያቄ ላፋጥጣት ነው። እንግዲህ የምትለውን አብረን እንስማ። ሰላም ባያቸው ቤተሰቦችሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ደግዬ ናችሁ ወይ? ያለው አልሐምዱሊላህ። ዛሬ እንግዲህ ነጁ ካልጠየቅሽ ይላኛል በራሴ ቤት ማለት ነው። እንግዲህ ለመመለስ
እስቲ ቀዝቀዝ ብለሽ እንደዛ አውሪስ ለዛሬው እንኳን
ላ በነገሮች ላይ ድምጽ እንደማይሰማ ነው የምልሽ ዩቲዩብ ላይ ወላ ከፍ አድርጊና ተናገሪ።
አይሰማም እንዴ?
እንዴ ወድጄ እንዳይመስልሽ የምጮኸው። እሺ ሃይ ቀጥይ ጥያቄሽ።
እሺ እሺ ስምሽን ያው እንግዲህ አስታውቂያቸው ስምሽን።
ስምሽን ሀቢባ መሐመድ አደም እባላለሁ። ተወልጄ ያደግኩት ወሎ።
አዎ ሙሪማስ በሚለው ስለሆነ የሚያውቁሽ ሙሉ ስምህን ብላለች እና ሙሉ ስምሽን
የሪማስ እናት ነው። ሙሉ ስሜ ሀቢባ።
አዎ እንደዛ ነው። እሺ አንደኛ ጥያቄ ትዳር ባንቺ እይታ እንዴት ታየዋለሽ? የልጆች እናት ነሽ፣ የሁለት ሴት ልጆች እናት ነሽ። ማሻአላህ እንዴት ታየዋለሽ?
በነገራችሁ ላይ ትዳር በሁለት እይታ ነው የማየው። አንደኛው መተሳሰብና ፍቅር ካለ እንደ ትዳር መልካም ነገር የለም። Okay፣ ያ ከሌለ ግን ትዳር ባይኖር ነው የምለው እኔ ማለት ነው። ስለዚህ ለትዳር ዋናው ነገር መተሳሰብና ፍቅር ያስፈልጋል። አሁን ላይ ደግሞ መተሳሰብና ፍቅር የለም። ብቻ ያው አሪፍ ነው፣ አግቡ። መተሳሰብና ፍቅር ግን ያስፈልጋል ከሁሉም በላይ።
እሺ ሁለተኛ ጥያቄ ዘረኛ ነሽ ይሉሻል። እንዴት ነው ዘረኛ ነሽ ወይስ የህዝብን በደል እያየሽ ነው ወይስ ከልብ የመነጨ ዘረኝነት አለብሽ?
በነገራችሁ ላይ ማንም ሰው ዘሩን ይወዳል። እኔ ሙቼ ነው ዘሬን የምወደው። አማራ ነኝ። በአማራነት አላፍርም፣ አልደራደርም። አማራን እወዳለሁ። ሌላን ጥላቻ የለብኝም። ግን የመጣሁበት ማንነቴ ስለሆነ አብዝቼ እወዳለሁ እንጂ የሌላ ጥላቻ የለብኝም። ግን አሁን ላይ ከሚጠሉን ከሚያደርጉን ከበደል የተነሳ እነሱን ልናገር እችላለሁ። ከዛ ውጭ እኔ ከማንኛውም ማህበረሰብ ጋር ችግር የለብኝም። ስለዚህ ከልብ የመነጨ ጥላቻ የለብኝም። ግን አሁን ላይ እያደረጉልን ያለው ነገር በደል የእውነት ዘራችሁን አብልጣችሁ እንድትወዱና ወደ እነሱ ጥላቻ እንዲኖርብን እያደረጉ ነው። ግን እስከ ዛሬ እኔ ጥላቻ የለብኝም። እንግዲህ አማራ ነኝ ስል ዘረኛ ካላችሁኝ፣ አዎ ዘረኛ ነኝ።
እሺ ዘረኛ አይደለሁም እያለች ነው። እሺ ዘረኛ ካልሆንሽ የራስሽን ጎሳ ወይም የራስሽን ዘር ከሌሎች ዘር ይበልጣል ብለሽ ታስቢያለሽ?
ይበልጣል ብዬ አላቅም። ስለ አማራነት ያወራለሁ፣ ስለ ቋንቋችን፣ ስለ አለባበሳችን፣ ስለ ራሳችን ባህል፣ ስለ ራሳችን ጀግኖች አወራለሁ። በእኔ ያመንኩበትን በእኛ ማህበረሰብ ውስጥ በሌሎችም የራሳቸው ሃይማኖት፣ የራሳቸው አበላል፣ የራሳቸው ሁሉ ነገር አላቸው አይደለ? የእነሱን አልቃወምም። ያ ማለት ዘረኛ አያስብልም። የራሴን ነው ያወደስኩት። ስለዚህ ጥላቻ የለብኝም። እነሱም ደግሞ የራሳቸው ማውራት ይችላሉ፣ መብታቸው ነው።
እሺ ወደ ሶስተኛ ጥያቄ ስንሄድ ሁለተኛ ጥያቄ ሶስተኛ ጥያቄ
በነገራችን ላይ በዚህ አጋጣሚ ኢትዮጵያ ትቅደም ከሚሉት ውስጥ ነኝ። ማለት
ሀገርሽን ትወጃለሽ?
አስቀድማለሁ ኢትዮጵያ፣ ከዛ በኋላ ነው ብሄር።
እሺ ከሚዲያ ሰዎች የምትወጃቸውና ከምትወጃቸውና ከምትጠያቸው ሰዎች ማለት የምትወጃቸው ሰዎች አበልጠሽ የምትከታተያቸው ሰዎች በሚዲያ አሉና
የምከታተላቸው እውነት ለመናገር ከቲክቶክ መንደር የሆነ አዲስ የመጣ ልጅ አለ። አዲስ አይደለም በነገራችን ላይ ሜዳ፣ እሱን እወደዋለሁ። በጣም ነው የምወደው፣ በጣም ነው የማከብረው። እና ጓደኛ አለች፣ ሴት ጓደኛ ማለት ነው። ዳዊት ነው፣ ይቅርታ ዳዊት ይባላል እሱ ዳዊት ነው ስሙ። እና ጓደኛው ሴት አለች፣ በጣም ጎበዝ ነች። በሀገራዊ ጉዳይ ላይ ምናምን ተሳትፏቸው ምንም ከህዝብ ሳይፈልጉ ምንም ነገር ሳይፈልጉ ስለሚያገለግሉ ለህዝብ
ያኔ ለህዝብ ድምጽ ይሆናሉ፣
ለህዝብ ድምጽ ይሆናሉ። አማራነታችን ይብለጥ ያጎላሉ። በእኛ በአማራነት እየተገደልን ባለንበት አሁን በአሁኑ ሰዓት ላይ እነሱ ድምጽ እየሆኑ ነው፣ ምንም ሳይገድባቸው ወደኋላ ሳይሉ ማለት ነው። በዚህ አጋጣሚ ይቅርታ ስምሽን ስላላወቅኩ ጓደኛው ማለት ነው። እጽፋለሁ ፔጇን ግን።
እሺ ወደ ቀጣይ ጥያቄ
የምጠላቸው ደግሞ ልንገራቸው፣ የምጠላቸው ደግሞ አብዛኛውን ይሄ ማን ነው ስሙ? ይሄ አንድ ስልጤ ያለ ሰገጤ ማለት ነው። መሐመድ ስልጤ እሱንና የእሱን የሚደግፉ የእሱን ሀሳብ የሚያራምዱ እንዳጠቃላይ ሪሚጦ ናቸው። አልወዳቸውም። እና የእሱን ሀሳብ የምታራምዱ ሰዎች አትመቹኝም። እኔም ብቻ አይደለም ሙሉ የኢትዮጵያ ሕዝብ አይወዳችሁም። ልንገራችሁ ወርጡ።
እሺ ወደ ቀጣይ ጥያቄ ስንሄድ እሺ በህይወትሽ ምን ያስደስትሻል?
በህይወት የሚያስደስተኝ
የሚያስደስትሽ በቃ የሆነ
በቃ እናትና አባቴን ሳወራ ነው ደስ የሚለኝ የእውነት። በቃ እኔ እንጃ፣ እኔ ሌላ ምንም ነገር የሚያስደስተኝ አለ የምለው ነገር የለኝም። በእርግጥ ብዙ ነገር ሊኖር ይችላል፣ ግን ከሁሉም በላይ የሚያስደስተኝ እናቴና አባቴ በህይወት መኖራቸው ሙሉ ሰው አድርጎኛል።
አይሰማም እያለች ነው።
ሙሉ ሰው አድርጎኛል። በቃ ቤተሰቦች የኔ ቤተሰቦች መኖሬ ሙሉ ሰው አድርጎኛል። ምንም ጎደሎ እንዳይሰማኝ አድርገው ነው ያሳደጉኝ። አልሐምዱሊላህ።
እሺ ከራስሽ ከአንቺ ማለት ነው የምትወጂውና የምትጠይው ባህሪሽ፣ ለምሳሌ እኔ ባህሪ ይሄ ቢስተካከልልኝ ብዬ የማስበው ባህሪ አለ። ልክ እንደዛ ሁሉ ይሄ ቢስተካከል የምትይው ባህሪና የምትወጂው ደግሞ ይሄ ባህሪ እወደዋለሁ የምትይው።
በጣም የምወደው ባህሪ ወላሂ confidence አለኝ። ምንም አይመስለኝም። ሰው መጣ ሄደ በእኔ ህይወት ውስጥ ትርጉም የለውም። አትገረሙም? ይሄን እወደዋለሁ። በጣም ነው የምወደው። ለእኔ ሰው ትርጉም የለውም። ከወደድኩ ወደድኩ ነው፣ ከጠላው ጠላው ነው። እስከ ወዳኛው ድረስ ፊቴ ቢቀመጥ አይ ልጁን ወዳታለሁ አከብራታለሁ። ከተጣላን የሆነ ነገር ካስቀየመችኝ ጎኔ ብትቀመጥ አትታየኝም። ሱብሃንአላህ ይሄ ካላህ በቃ በጣም ነው ያኔ ውስጤ እሺ አይለኝም።
የራሴ ጉዳይ ነው።
እውነት ለመናገር ውስጤ አንዴ ከተሰበረ ዳግም አይመለስም። ወደ ግን ይሄ የምጠላው ባህሪ ደግሞ ይቅር አለ ማለት አንድ ሰው ጥፋቱን አምኖ ይቅርታ ሲጠይቀኝ ይቅርታ እንኳን ብለው ከላይ ነው እንጂ ውስጤ ቂም ነው የሚይዝብኝ። በጣም ቂም በቀል ነው የሚይዝብኝ ውስጤ። ወላሂ ነው የምላችሁ። ሱብሃንአላህ ያኔ ዱአ አድርጉልኝ በዚህ አጋጣሚ ማለት ነው። ወላሂ አንድ ሰው ጥፋቱን አምኖ ይቅርታ ከጠየቀኝ ከላይ እሺ ብልም ከላይ እንደው
አትረሽም። አትረሽም።
መርሳት ብቻ ውስጤ በቀል ብበቀለው ደስ ይለኛል። ያን ሰውዬ ወይም ያችን ሴት ብበቀላት በቀል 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 የሆነ ነገር ባደርጋት ብጎዳት ደስ ይለኛል። ወላሂ ውስጤ ነው እንደዛ የሚለኝ፣ እሺ አይለኝም እውነት ለመናገር።
ማለት አሁን
ከዛ ውጭ ግን እናገራለሁ፣ ደስ የሚላችሁ ነገር እናገራለሁ። ግልጽ ነኝ። ትንሽ ነገር አያስቀይመኝም። እናገራለሁ። ግልጽ ነኝ። ትንሽ ቆይቼ እረሳለሁ። የምረሳው ነገር አለ ትንሽ ከሆነ ግን ቅስሜን የሚሰብር እኔን ይጎዳል ብዬ በእኔ እይታ እኔን ከጎዳኛ ሰው መልሶ ዳግም ወደ ህይወት አይገባም። ሴትም ሆነ ወንድ ጎኔ ቢቀመጥም አይታይ፣ ለእኔ ህይወት ዋጋ የለውም፣ value የለውም። አበቃ ይህንን ባህሬን አልወደውም፣ ይቅር አለ ማለቴን አንደኛ። የምወደው ግን በራስ መተማመኔ confidence ሰው በእኔ ህይወት መጣ ሄደ
ችግር የለውም እያልሽ ነው።
አንዴ ከቆም ቆም ያለው እኔ በራሴ የምተማመን የምመራውም እንደዛ።
መህራባ።
ሰው ላይ አትደገፉ። እውነቴን ነው። ሰው ከተደገፋችሁ አንድ ቀን ትወድቃላችሁ። በራሳችሁ መቆም ከቻላችሁ፣ መስራት ከቻላችሁ።
ለሀገር ያለሽን ፍቅር ግለጭ ነው። ቅድም ተናገረሽ መሰለኝ።
ይሄ ኢትዮጵያ ሀገር በምን ትገለጻለች? በእናቴ በቃ እናቴን በጣም ነው የምወደው። እንደነገርኳቸው ሀገር ማለት እናት ነች። ሀገራችሁን ውደዱ፣ ሀገራችሁን አክብሩ። እንኳን ሀገሩና እናትና አባት ከሌላችሁ ቤት ጎረቤት ያስገባችኋል። አሁን እኔ ሀገሬ ብሄድ እናትና አባቴ ከሌሉ ጎረቤት አያስገቡኝም። ታውቃላችሁ። ምናልባት ለአንድ ቀን ሊያስገቡ ይችላሉ። ስለዚህ አገሩን ያፈረሰውም ሌላ ሀገር ስለሌለው ሀገራችን መውደድ ግድ ነው፣ ግዴታ ነው።
ጠይብ ስደትን እንዴት ታየዋለሽ ባንቺ እይታ?
ስደት ጥቅም አለው፣ በጣም ጥቅም አለው። ህይወት ይለውጣል። ግን ያው እኛ አብዛኞቻችን በተለይ ኢትዮጵያኖች እየተጠቀምንበት አይደለም ብዬ አስባለሁ እንጂ ጥቅም አለው። ማለት ትዳር እንይዛለን ምናምን ያልሆነ ቦታ እንውላለን፣ ብራችን ያልሆነ ነገር እንጂ እንደ ሌሎቹ ዓለም መቀየር እንችላለን። በአሁኑ ሰዓት ላይ አረብ ሀገር ራሱ 40,000 ብር ከ50,000 ብር በላይ ነው ደሞዛችን ጠንክሮ ለሰራ ሰው ማለት። ስለዚህ ብዙ ጥቅም አለው፣ ግን አላወቅንበትም።
እሺ ቅድሚያ የምትሰጫቸው ነገሮች ለምሳሌ ከሁሉም በፊት የምታስቀድሚያቸው ነገሮች
ማለት ያኔ
ቅድሚያ የምትሰጫቸው ነገሮች ለምሳሌ ቅድሚያ አንቺ አለሽ፣ ልጆችሽ፣ ቤተሰብሽ፣ family ሽ አለ። ቅድሚያ በቃ ለማን ነው የምትሰጪው?
ቤተሰቦቼ እናትና አባቴ ነው የምሰጠው። በነገራችን ላይ ለእኔ ልጆቼም ትርፍ ናቸው እንደነገርኳቸው። አባቴ ለእኔ በጣም በዚህ አጋጣሚ ላይ አባቴ ፍቅሬን ብገልጽ ደስ ይለኛል፣ ግን አገር ሄጄ ነው መግለጽ የምፈልገው። አባቴ አዮኒት ነው፣ እናቴም እንደዛው።
እሺ
ሌላው ትርፍ ነው።
ጨረስና ጥያቄ ለምወጃቸው ሰዎች ፍቅርሽን ግለጭ ነው።
ለምወዳቸው ሰዎች አባቴ በጣም ነው የምወድ፣ በጣም ነው የማከብር፣ መኖር ያኖረኛል። እናቴ በጣም ልዩ ነሽ፣ እወድሻለሁ፣ አከብርሻለሁ። ረዝም እድሜና ጤና ለእናንተ ይስጥልኝ። የእናንተ መኖር ነው የሚያኖረኝ፣ የእናንተ ደስታ ነው የእኔ ደስታ፣ ሌላው ትርፍ ነው። ኑሩልኝ፣ መኖራችሁ ያኖረኛል። በጣም ነው የምወዳችሁ ልጆቼ። መልካችሁ እንዳሳመረ አህላቃና እድላችሁን ያሳምርልኝ። በጣም ነው የምወዳችሁ እኔ እናታችሁ።
የሙሪማስ ጥያቄ ይሄን ይመስል ነበረ። እንግዲህ ከተመቻችሁ share፣ like፣
አድርጉ። አዎ እንግዲህ ጥያቄው አጥር ምጥን ያለ ነው። በነገራችን ላይ ደስ ብሎኛል። እኔም በዚህ አጋጣሚ ነጁን ስላገኘሁሽ በጣም ደስ ብሎኛል። አመሰግናለሁኝ። ክበሪልኝ። በቤቴ መተሽ
ማናት ነጁ ማናት ነጁ እንዳትሉ እንግዲህ ወይንም
ነጁ የሚዲያ ሰው ናት። በነገራችን ላይ ዩቲዩብ አላት፣ ቲክቶክም famous ናት፣ ብዙ ተከታይ ያላት። ያው እንግዲህ በሚዲያ ነው የተዋወቅ ነው። ደስ ይላል እና ይህን ይመስላል። አሰላሙ አለይኩም ወራህመቱላህ ወበረካቱ። ተሰናበቻ።
ሰላም ሁኑልኝ የሙሪማስ ቤተሰቦች። ያው ደስ ታላችሁ አይታችሁ like share አድርጉ። ደስ ታላችሁ ደግሞ እንዳትሳደቡ ለፉ። ስድብ ጥሩ አይደለም፣ አትሳደቡ።
ስድብ እንደ ጦር ነው የምፈራው።
እኔ አልሳደብም።
እና ይህን ይመስላል ቤተሰቦቼ፣ ይመቻቸው።